ታዲያስ እንዴት ናችሁ ተመልካች? እኔ እግዚአብሔር ይመስገን በያላችሁበት ሰላሙን ያብዛላችሁ። ጽግሻ እንግዲህ በዚህ መልኩ መታልናለች። ሰሞኑን የምናየው የምንሰማው ነገር አጀብ ያስብላል። ጽጌ ዳኒን ለማስቀናት የምታደርገው react፣ ዳኒ ደግሞ ጽጌን ለሚያስቀናት የማድረግ ፉክክር ላይ ናቸው። ጽግሻ ደግሞ እንግዲህ አዲስ ምዕራፍ ጀምሬያለሁ እያለችን ትገኛለች። ጽጌ በነገራችን ላይ actor ነች። ብዙ ማስታወቂያዎች ትሰራለች። የብዙ ማስታወቂያ ባለቤት ነች። ሰሞኑን ደግሞ በተከሰተባት ክስተት ትንሽ ሳቋ ቀነስ አድርጎ ነበር። አሁን ተመልሳለች። ደስ ብሎናል። So ምን አለ መሰላችሁ አንዳንድ ሰዎች ለምን እንደሆነ አላቅም፣ በተለይ ጽጌና አብርሽ አንድ ጋር ሲሆኑ አብርሽ በገዛ እጅህ ትዳርክን ልታፈርስ ነው፣ በገዛ እጅህ ትዳርክን ገደል ልትከት ነው ትላላችሁ። Social media ሰው ስትሆን እኮ በጣም ታስተውላችሁ። ይሄ የ social media system ኡ ነው። ከአንድ ሰው ጋር ተገናኝቶ ከአንድ ሰው ጋር ስራ መስራታቸው ቋሚ ስራቸው እኮ ነው። ምን አስባችሁ ነው? ሲቀጥል ሜሪ የምትባለው የሩታ አክስት ከሆነች ዳኒ ሩታን አፍቅሬያለሁ ጓደኛዬ ነች ብሎ ነበረ። ድጋሚ ደግሞ ሜሪ የዳኒ ፍቅረኛ ሆነች። እንዴ አንድ ዘመድ የሆነን ሰው እንዴት ሊያገባ ይችላል? ውሻ ነው። እኔ ዘመዱን የማያውቅ ዘመድ የሆነ ሰው እንኳን ድራማ እየሰሩ እንደሆነ በደንብ ያስተዋውቃል። ግን እናንተ አብርሽን በተለይ የምትቃወሙ ሰዎች ያላስፈላጊ comment ሰጣችሁ ወንድነቱን የምትፈታተኑ፣ ሜሪ prank እንኳን ቢሆን ድራማ እንኳን ቢሆን የዚህን ያህል ሴት ሆና ካፏ የሚወጣው ቃላቶች በጣም ይከብዳል፣ እውነት ለመናገር ማለት ነው። ግን ስራቸው እየሰሩ ያሉት በቃ ምን ሰርተን ሰው ምን ይፈልጋል፣ ምንድነው ይሄን ሰርተን ተመልካች የምናመጣው ላይ ነው ትኩረታቸው እነሱ ማለት ነው። አንድ ሰው ደግሞ በስራው ውጤታማ ለመሆን መስራት ያለበትን መራመድ ያለበትን መንገድ ይራመዳል። So ጽጌም ትስራ ተዋት፣ አብርሽም ከፈለገው ጋር ይስራ። ምን አደረገ? ምን ሲያደርግ አይታችሁት ነው? አብርሽን በጣም የዛን ያህል አስባችሁታል? ግን ቸር ወሬ ያሰማን። መልካም ቀን።